ሰላም ሰላም ለእናንተ ይሁን ቅዱሳን፣ እንደምን አላችሁ? ጸጋና ሰላም ይብዛላችሁ። ወንድማችሁ አገልጋይ ከፍያለው ቱፋ ነኝ ከአዲስ አበባ ኢትዮጵያ። ሰላም ናችሁ? ከወቅታዊ ጉዳይ ጋር አንዳንድ ሚዲያ ላይ የማያቸው መንፈሳዊ ጥያቄዎች አሉ። ከኮሮና ጋር በተያያዘ ኮሮና የሚሆን HIV የሚሆን ካንሰር የሚሆን ጉበት የሚሆን ብቻ በምድር ላይ አሉ የተባሉ በሽታዎች በተለያየ ጊዜያቶች ይከሰታሉ፣ ወረርሽኞች። እነዛ በሽታዎች፣ እነዛ ህመሞች፣ ደዌዎች፣ የተለያዩ በምድሪቱ ላይ የሚገለጡ አስደንጋጭ ነገሮች የእግዚአብሔር ቁጣ ናቸው ወይስ አይደሉም የሚል ጥያቄዎች በጣም በብዙ ይስተጋባሉ። አገልጋዮችም ሀሳብ እየሰጡበት ነውና እኔም ጥቂት የራሴን ሀሳብ share ላድርጋችሁ ብዬ ነው የማስበው። በመጀመሪያ ደረጃ ዘፍጥረት ምዕራፍ 1፣ 2፣ 3ን ስናነብ ሰዎች በእግዚአብሔር ያው መልክና አምሳል ከተፈጠረ በኋላ ሰው ከእግዚአብሔር ሀሳብ መውጣቱን መጽሐፍ ይናገራል። ከወጣ በኋላ ሰው እባቡ አሳተው ይላል። ከእግዚአብሔር አቅድ ከወጣ በኋላ እግዚአብሔር አንድ ነገር ተናግሯል። ምንድን ነው? በደንብ ስሙኝ። በሽታ ከእግዚአብሔር ነው ለምትሉ ሰዎች እንዳልሆነ share ላርጋችሁ የሚለው ነው። መልእክቶቹን subscribe እና share በማድረግ ከፍያለው ቱፋን ደግሞ ይሄ YouTube account ላይ የሚለቀቁ መልእክቶች እንዲደርሱ በፍቅር አሳስባለሁ። የተባረካችሁ ቅዱሳን ይሄን በማድረግ አብራችሁ እንድታገለግሉ በእግዚአብሔር ፍቅር ጠይቃለሁ። በመጀመሪያ ሰው ከወደቀ በኋላ እግዚአብሔር መጥቶ እባቡን አንድ ቃል ሲናገር እንሰማለን። አንተ ከምድር አራዊት ሁሉ ተለይተህ የተረገምክ ነህ፣ በእድሜ ዘመን በሕይወት ዘመን ሁሉ አለው በሆድ ትሄዳለህ፣ አፈርን ትበላለህ ብሎታል። እና ብዙ ጊዜ እኛ የምናስበው አፈር የምንለው ይሄ አፈር ምናምን ነው እና ግን መጽሐፉን ስናይ አፈር እውነት የሚበላው አፈር ይሄን አፈር ነው ወይ፣ እህል የሚዘራበትን አፈር ነው ወይ ብለን ማሰብ አለብን። እና ምክንያቱም መጽሐፍ ቅዱስ ሲናገር እግዚአብሔር አምላክ ሰውን በመልኩ በአምሳሉ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው ይላል ዘፍጥረት 1:26 ላይ። ከዛ ይቀጥልና ዘፍጥረት 2 ላይ ደግሞ እግዚአብሔር ሰውን ከምድር አፈር አበጀው ይላል። የተፈጠረውን ሰው ከምድር አፈር አበጀው ይላል። ስለዚህ በሕይወት ዘመን በእድሜ ዘመን ሁሉ አፈር ትበላለህ ማለት እባቡ ምንድን ነው ማለት ነው የሚበላው? የሰውን ሰውነት ነው። እንዴት ነው የሚበላው ሲባል በሽታ፣ ጭንቀትን፣ ጉስቁልናን፣ የተለያዩ ነገሮችን በማድረግ አይታችኋል። በሽታ የሚበላው ሰውነታችሁ ነው። በሽታ የሚበላው ሰውነታችሁን ከሰውነት ነው የሚጀምረው። የሞት በኩር ልጅ ነው። እኛን ከዚህ ምድር ላይ ህገወጥ ለማድረግ ሰውን ከዚህ ዓለም ላይ ለመሸኘት በሽታን ነው የሚጠቀመው ጠላት። ስለዚህ በሰውነት በኩል ነው የሚገባው እና አፈር ትበላለህ ሲል ይሄ አፈር አይደለም፣ ሰውን የሰውን ሰውነት ነው በበሽታ፣ በኤችአይቪ፣ በካንሰር፣ በጉበት፣ በጨጓራ፣ በተለያየ ነገር ይሄ የእርግማን ውጤት ነው እንጂ ከእግዚአብሔር ዘንድ የመጣ አይደለም። ይሄ የእባቡ ስራ ነው፣ የአውሬው ስራ ነው፣ የጨለማው ኃይል ስራ ነው፣ የጨለማው ዓለም ስራ ነው። ስለዚህ እግዚአብሔር ይሄን ካለ በኋላ እንግዲህ ስንመጣ ከሴቲቱ የሚወለደው ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ፣ በዘርህና በዘሯ መካከል ጠላትነትን አደርጋለሁ አለ። ይሄ ጠላትነት ስላለ ሁሌም እባቡ አፈሩን ወይም ይሄን ስጋ አፈር ነህና ወደ አፈር ትመለሳለህ የተባለው ይሄን ስጋ በበሽታ መጉዳት ይፈልጋል። Attack። ለምን? እግዚአብሔር የሚንቀሳቀሰው በዚህ ስጋ በኩል ስለሆነ በዚህ ምድር ላይ ህጋዊ ሆኖ፣ ስለዚህ እግዚአብሔር በዚህ ምድር ላይ ህጋዊ ሆኖ መንፈሳችን እግዚአብሔር መንፈስ በእኛ ውስጥ ሆኖ በዚህ ምድር ላይ እንዳይሰራ ሰውነትን የሚያጠቃው። ስለዚህ ይሄንን ማሰብ አለብንና ሰው ከወደቀ በኋላ በኃጢአት እርግማን በታች ስለሆነ በሽታም እርግማንም ሰይጣንም መላእክትም ሁሉ ይገዙታል። ለሁሉ ተገዢ ወይም በጣም ከተፈጠረበት ዓላማ ውጪ ይሆናል። ኃጢአት ማለት ከተፈጠረበት ዓላማ ውጪ መኖር ነው። ስለዚህ ሰው በእንደዚህ አይነት መልክ ሲኖር ኢየሱስ መጣ። ኢየሱስ መጣና የሰውን ኃጢአት ሁሉ ተሸከመ። የሰውን ቅጣት ሁሉ ተቀጣ። የሰውን ቅጣት ሁሉ ተቀጣ። ለዚህ ነው ዳዊት ነብዩ መቅሰፍት ወደ ቤትህ አይገባም፣ ክፉ ነገር ወደ አንተ አይቀርብም አለ። ግን አልነበረም ወይ? ነበረ። ስለዚህ ኢሳይያስ 53 ላይ መተን ስናነብ እሱ ግን ይላል ተሰቃየ፣ ተጨነቀ፣ አፉንም አልከፈተም ይላል። እኛ ግን በእግዚአብሔር እንደተቀሰፈ እንደተቸገረም ቆጠርነው አለ። ደዌያችን ተቀበለ፣ ሕማማችን ወሰደ፣ በእርሱ ቁስል እኛ ተፈወስን ይላል። ስለዚህ እንደተቀሰፈ ይሄ መቅሰፍት እንደወደቀበት፣ ለምንድን ነው መቅሰፍት እንደወደቀበት የሆነው ኢየሱስ ሲባል እኛ ልንሆን የተገባንን እኛ ሰውነት ላይ ይመጣ የነበረውን ደዌና መቅሰፍት ሁሉ ነው ክርስቶስ የወሰደው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ፍቅር ነው። ይኸውላችሁ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ መርጦናል ይላል ኤፌሶን 1:3 ላይ ከ3 ጀምሮ እስከ 4 ስታነቡ። ስለዚህ እግዚአብሔር ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለን እንሆን ዘንድ ከመረጠን ሐሳቡን የእባቡ መምጣት አያስቀይረውም። እንድንኖርበት የተፈቀደው ዓለም ሳይፈጠር እንኖርበት ያሰበው ሐሳብ ነው የሚፈጸመው። በዛ መልክ ነው እንድኖር በፍቅር ቅዱሳንና ያለ ነውር እንድንሆን ነው የመረጠን። ስለዚህ በሽታው የእግዚአብሔር ፈቃድ አይደለም። Christ የሰው ልጅ የውድቀቱ ውጤት የኃጢአት ውጤት የሆነውን በሽታን ብቻ ሳይሆን ኃጢአትንም ጭምር ነው በመስቀል ላይ የወሰደው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እሱን ስለኛ ኃጢአት አደረገው ነው የሚለው። ስለዚህ ኃጢአት አደረገው ክርስቶስ ኃጢአት ከሆነ እኛ የእግዚአብሔር ጽድቅ ሆነናል። የእግዚአብሔር ጽድቅ ከሆነ ደግሞ የጽድቅ ውጤቶች ጤና፣ የጽድቅ ተረፈ ምርቶች ሰላም፣ የጽድቅ ተረፈ ምርቶች በጎነት፣ የጽድቅ ተረፈ ምርቶች ሞገስ፣ እረፍት፣ ደስታ ነው። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ነው እንጂ ይላል። መብልና መጠጥ ከዚህ ዓለም ጋር የተያያዘ ነገር አይደለም። ስለዚህ መንግስቱ መገለጫው ደስታ ነው። መንግስቱ መገለጫው ሰላም ነው እንጂ ጭንቀትና በሽታ አይደለም የእግዚአብሔር መንግስት መገለጫ። ስለዚህ ልክ እኛ የእግዚአብሔር ጽድቅ ስንሆን የጽድቅን ተረፈ ምርቶች ተጠቃሚ ነን። እነ ጤናን፣ እነ ሰላምን፣ እነ እረፍትን፣ እነ ደስታን። ልክ ሰው የኃጢአተኛ ተፈጥሮ ሲኖርበት ደግሞ ኃጢአተኛ በሆነ ጊዜና ኃጢአት በሆነ ጊዜ ግን የኃጢአት ተረፈ ምርት ነው የሚያገኘው፣ በሽታ፣ እርግማን፣ ደዌ፣ ጭንገፋ ወዘተ ወዘተ። ስለዚህ እግዚአብሔር ክርስቶስን በእኛ ቦታ እንዲሆን አደረገና እኛ ልንወስዳቸው የሚገባቸውን ሁሉ ክርስቶስ በመስቀል ላይ ወሰደና የሱ የሆነውን ደግሞ ሁሉ ለኛ ሰጥቶናል ማለት ነው። ሮሜ 5ን በደንብ አንብቡት። ስለዚህ የእግዚአብሔር ቁጣ ነው ወይ የምትሉኝ ሰዎች፣ እግዚአብሔር ኃጢአት እየቆጠረ ኃጢአት እየቆጠረ ኃጢአት እየቆጠረ የሚቀጣ አምላክ ነው የምትሉ ሰዎች እንደዛ እንዳልሆነ በጣም እንድታስቡ እፈልጋለሁ። አሁንም እዚህ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ እግዚአብሔር ኃጢአት ቆጥሮ ይቀጣል ወይ ለምትሉ ሰዎች ወይም በቁጣ ይቀጣል ወይ ለምትሉ ሰዎች እንዳልሆነ ልታውቁ ይገባል። ይሄንን ላንብብላችሁ። ኢየሱስ ጌታ ነው። ምዕራፍ 5 ቁጥር 17 ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉን አዲስ አደርጋለሁ። ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር፣ በእኛም የማስታረቅን ቃል አኖረ ይላል። በደላቸውን ምን አይልም አይቆጥርባቸውም ነበረ። ለምንድን ነው በደላቸውን የማይቆጥረው? እግዚአብሔር ኃጢአት እየቆጠረ ኃጢአት መቀጣት የለበትም ወይ ብትሉ አለበት። ለምንድን ነው ታዲያ? በክርስቶስ ሆኖ እግዚአብሔር ዓለምን ከራሱ ጋር ያስታርቅ ነበር። ስለዚህ በክርስቶስ ሆኖ ዓለምን ከራሱ ጋር ሲያስታርቅ የዓለምን ደግሞ በክርስቶስ ላይ እየቆጠረ ነበር። ስለዚህ እኛ ልንቀሰፍ፣ እኛ ልንቀጣ፣ እኛ የእግዚአብሔር ቁጣ እኛ ላይ ሊያርፍ የነበረው ክርስቶስ ላይ አረፈ። የአብ ቁጣ አሁን በክርስቶስ ጸጥ ብሏል። ስሙ የተባረከ ይሁን። የእግዚአብሔር ቁጣ አሁን በርዷል። አሁን የፍርድ ጊዜ አይደለም፣ የምህረት ጊዜ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ ስታነቡ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ልጁን ወደ ዓለም አላከውም አለ። ስለዚህ ቁጣ እኮ ፍርድ ነው አይደል እንዴ? ስለዚህ አሁን ክርስቶስ የመጣው ለፍርድ ሳይሆን ዓለም በእርሱ እንዲድን ስለሆነ የቁጣ ጊዜ አይደለምና በሽታው የእግዚአብሔር ቁጣ ነው ለምትሉ ሰዎች እነዚህን የመጽሐፍ ቅዱስ ክፍሎች በማንበብ በትክክል እንድታምኑ እና መጽሐፍ ቅዱስ እንድታገላብጡ ዮሐንስ መልእክት ምዕራፍ 1 ምዕራፍ 2ን ስታነቡ ለአማኞች የተጻፈ በአማኞች ቅዱሳን በክርስቶስ ኢየሱስ ላላችሁ ኩነኔ የለባችሁም። ይሄን ማሰብ አለባችሁ። በኩነኔ የሚመጣ ማንኛውም ነገር እናንተ ሊያገኛችሁ አይችልም። የእግዚአብሔር ቁጣ አይደለም። እንግዲያውስ ልጁን ከሰጠን ይላል፣ ሳይራራለት ልጁን ከሰጠን ሌላውን ነገር እንዴት አይሰጠንም ካለ እግዚአብሔር በሱ ዘንድ የሌለውን አይሰጠንም። እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም ካለ በሽታ በእርሱ ዘንድ የለም፣ ጭንገፋ በእርሱ ዘንድ የለም፣ የጨለማ ስራዎች በእርሱ ዘንድ የሉም። ከሌሉ የሌለውን እግዚአብሔር አይሰጥም። እግዚአብሔር አንዳንዴ ብርሃን፣ አንዳንዴ ጨለማ አይሆንም። እግዚአብሔር አንዳንዴ ፍቅር፣ አንዳንዴ ደግሞ ተቆጪ አይሆንም። እግዚአብሔር አንዳንዴ ሰው የሚወድ፣ አንዳንዴ ሰው የሚጠላ አይሆንም። ሁሌም አንድ አይነት ቋሚ ባህሪ ስላለው እንደዛ ነው። እግዚአብሔር መልካም ነው ብዬ ዘምሬያለሁ፣ መልሼ አላጥፈውም፣ ቃሌን አላበላሸውም መዝሙሬን በሉና በዚህ ዝጉ። ተባረኩ። እግዚአብሔር አምላክ እናንተን በያላችሁበት መንፈስ ቅዱስ ይጠብቃችሁ። መቅሰፍት ወደ ቤታችሁ አይገባም። በክርስቶስ ኢየሱስ እናንተ በመገረፉ ቁስል ተፈውሳችኋል። የእግዚአብሔር አብሮነት ይብዛላችሁ። ጸጋና ሰላም ከእናንተ ጋር ይሁን። ሻሎም።